ከሕግ ውጭ ሰርተዋል በተባሉ 96 ድርጅቶች ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
አጥፍተዋል በተባሉት በእነዚህ ድርጅቶች ላይ የተለያዩ እርምጃዎች የተወሰደው ባለፉት 9 ወራት በድህረ ፍቃድ ክትትል ከተደረገባቸው 912 ድርጅቶች ውስጥ 96 ድርጅቶች በሕግ አግባብ እየሰሩ ባለመሆኑ በ71ዱ የንግድ ድርጅቶች ላይ የንግድ ፍቃድ እገዳና እሸጋ እንዲሁም በ25ቱ ድርጅቶች ላይ ደግሞ የጽሁፍ ማስጠንቀቂያ መስጠቱን ሚኒስቴር መስሪያ ቤቱ አስታውቋል።
በተጨማሪም በ344 ድርጅቶች ላይ በፋብሪካዎችና በገበያ ቦታዎች በተደረገ የኢንስፔክሽን ስራ ከ30 የምርት አይነቶች ላይ 195 ወካይ ናሙናዎች መወሰዳቸውንና ከተወሰዱት ናሙናዎች ውስጥም 86 ድርጅቶች የተቀመጠውን የጥራት ደረጃ ያሟሉ ሲሆን 48 ድርጅቶች ደግሞ የምርት ጥራታቸው ከደረጃ በታች መሆኑ በመረጋገጡ እርምጃ ተወስዷል ተብሏል።
ከ48ቱ ድርጅቶች ውስጥም 31 አምራች ፋብሪካዎች ከማምረት ሂደታቸው እንዲታገዱ ተደርጎ የማስተካከያ ስራዎች ከሰሩ በኋላ በድጋሚ ምርቶቻቸው በላብራቶሪ ፍተሻ ተረጋግጦ ወደ ስራ እንዲመለሱ የተደረገ ሲሆን ለአምስት ፋብሪካዎች ደግሞ የጽሁፍ ማስጠንቀቂያ እንዲሁም በ12 አስመጪዎች ላይ የንግድ ፍቃድ እገዳ መጣሉን የንግድና ቀጠናዊ ትስስር ሚኒስቴር በይፋዊ የትስስር ገጹ አሳውቋል።
በአዲስ አበባ 10,000 ተገጣጣሚ ቤቶችን በአጭር ጊዜ በማጠናቀቅ ለነዋሪዎች ለማስተላለፍ እየተሰራ እንደሆነ ተነግሯል።
እነዚህ ተገጣጣሚ ቤቶች ግንባታቸው በሁለት ዙር ይጠናቀቃል ያለው የከተማና መሰረተ ልማት ሚኒስቴር ከዚህ በፊት በ40/60፣ 20/80 እና 10/90 የቤት ልማት ፕሮጀክት ሲከናወን መቆየቱን ጠቅሶ ከቤት ፈላጊው ብዛት አንጻር ግን የፕሮጀክቶቹ ክንውን በሚፈለገው ልክ አለመሆኑን አመልክቷል።
ይህንን ችግር ለመፍታት በመጀመሪያው ዙር 5000 ተገጣጣሚ ቤቶችን በአንድ ዓመት ጊዜ ውስጥ ለተጠቃሚው ለማስተላለፍ ግንባታ እየተከናወነ ነው ያለው ሚኒስቴሩ፣ በመዲናዋ ያለው የመኖሪያ ቤት እጥረት ችግር በመንግስት ጥረት ብቻ የሚፈታ ባለመሆኑ ሌሎች አማራጮችን ለመፍጠር እየተሞከረ መሆኑም ተጠቅሷል። ዘገባው የኢዜአ ነው።
በአፍሪካ አህጉር ከሚገኙ 55 ሀገራት ውስጥ 20ዎቹ ሀገራት ብቻ በቂ የኤሌክትሪክ አቅርቦት የሚያገኙ ሲሆኑ ቀሪዎቹ 35ቱ ሀገራት በቂ ኤሌክትሪክ እንደማያገኙ ተነግሯል።
ከ20ዎቹ ሀገራት መካከልም ግብጽ፣ አልጄሪያ፣ ሞሮኮ፣ ቱኒዚያ እና ጋቦን ከ1 እስከ 5 ደረጃ ላይ በመቀመጥ ለዜጎቻቸው 100% በቂ ኤሌክትሪክ አቅርቦት የሚያቀርቡ ሲሆን ሌሎቹ ሀገራት ደግሞ በመካከለኛ ደረጃ ላይ መቀመጣቸው ተዘግቧል።
እንዲሁም ከ15 እስከ 20 ባሉ ደረጃዎች ላይ ከሚገኙ የመጨረሻዎቹ የአፍሪካ ሀገራት መካከል ማለትም ከናይጄሪያ፣ ናሚቢያ፣ ሱዳን፣ ኤርትራ ቀጥሎ ኢትዮጵያ የምትገኝ ሲሆን 19ኛ ደረጃን አግኝታለች።
በሌላ በኩል በቂ ኤሌክትሪክ አቅርቦት ከሚያገኙ 20 ሀገራት መካከል በ10ዎቹ ሀገራት ውስጥ የሚኖሩ ዜጎች ለተጠቀሙት ኤሌክትሪክ ፍጆታ ከፍተኛ ክፍያ እንደሚፈጽሙ ቢዝነስ ኢንሳይደር አፍሪካ የዘገበ ሲሆን ከሰሃራ በታች ለሚገኙ በቂ ኤሌክትሪክ ለሌላቸው ሀገራት ኤሌክትሪክ አቅርቦት ለማዳረስ 350 ቢሊዮን የአሜሪካ ዶላር እንደሚያስፈልግም ተጠቁሟል።
የአፍሪካ ህብረት 2 ወር ሊሞላው ቀናት የቀሩት የሩሲያና የዩክሬን ጦርነት ሰላማዊ እልባት እንዲያገኝ ጥሪውን አቀረበ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ባደረጉት የስልክ ውይይት ነው ጦርነቱ በሰላማዊ መንገድ እንዲቋጭ ጥሪ ያቀረቡት።
የህብረቱ ኮሚሽነር ሙሳ ፋኪ ማህማት የዓለም አቀፍ ሕግ እንዲከበር ብሎም ደግሞ ጦርነቱ ሰላማዊ መፍትሄ እንዲያገኝ ሲሉ በትዊተር ገጻቸው ጥሪ ማቅረባቸውን ዢንዋ ዘግቧል። ሚኒስትር ሰርጌይ ላቭሮቭ ከጦርነቱ ጋር በተያያዘ የሩሲያን አቋም ለአፍሪካ ህብረት ኮሚሽን ሊቀመንበር ማስረዳታቸውን በኢትዮጵያ የሩሲያ ኤምባሲ ገልጿል።
የአፍሪካ ህብረት ሊቀመንበር ማኪ ሳል እንዲሁ 2 ወራት ሊደፍን በጣት የሚቆጠሩ ቀናት የቀሩት የራሽያና ዩክሬን ጦርነት በውይይት እንዲቋጭ ጥሪ ማስተላለፋቸው አይዘነጋም።